በታሪክ ለመጀመሪያ ጊዜ ሰማይን እንደ ቧንቧ እየከፈተ ሊዘጋ እኮ ከካናዳ ስንዴ መለመናችን ቀርቶ ቴክኖሎጂያቸውን ለምነው ሊሸጡልን
Yes. ወደው ነው።
ድፍን አፍሪካን ልናጠግብ።
ፍሬ ሰላም ከተሳካ አዎ።
ይሳካል፣ እስክንድር ይሳካል።
ምን ነው?
ምንም ጥናቱን ጨርሰዋል።
90% አዎ።
ሌላውስ?
የውስብስቡን መፍቻ ቁልፍ ፍለጋ ነው ጢስ አባይ ላይ የሚሄደው።
አለበለዚያስ?
አለበለዚያ ፍሬ ሰላም የነገርኩሽ ሁሉ ቅዠት ይሆናል።
አይሆንም፣ አይሆንም። ወይኔ ፈረንጅ ሁሉ DV ወደ ኢትዮጵያ ሲልክ ታየ። ጢስ አባይ መቼ ነው የምትሄደው?
ከ3 ቀን በኋላ። ቆይ እንደው
ተመልካቾቻችን ከአዲስ ቴሌቪዥን አዲስ መዝናኛ ፕሮግራማችን ጋር ነው ቆይታ እያደረጋችሁ ያላችሁት። ቀደም ብለን እንግዲህ የመከላከያው የኔ ነው የሚሉ ወጣቶች እዚህ ስቱዲዮ ተገኝተው ነበረ። መከላከያ ሰራዊቱ የኔ ነው የሚሉ፣ አሁን ደግሞ ሰራዊት ፍቅሬ እዚህ አለ።
ሰራዊቱ የኔ ነው።
ከሰራዊት አልወጣንም።
አዎ። ከዛ በፊት ግን ሰርሽን ጋር ከማውራታችን በፊት ከሰማይ ፈረስ ላይ የተወሰደች እንግዲህ ትንቢትን በለው ሰርሽ
አዎ
በይው እንግዲህ
በቃ ብለነዋል። እሷን ቪዲዮ ተከታትለን ተመልሰን ደግሞ ከሰርሽ ጋር እናወራለን።
እሺ።
Impressive natural sights in Ethiopia. Its thundering force and fine spray gives it its Ethiopian name of Tis Esat, or smoking water. The Blue Nile is one of the longest rivers in the world and provides over 70% of the water to the Egyptian Nile before flowing up.
ምን ነው?
ትንሽ ከባህላችን ያፈነገጠ የፍቅር ፊልም አምሮኛል።
በዚህ እድሜያችን
የሰሞኑን ሁኔታ ቢያሸንፈው ብዬ ነው።
እንቅልፋም ሆንኩብሽ አይደል?
እሱ አንድ ፊቱን ይሻላል።
ፊልሙን ክፈችው።
መላኩሙት አልከፍትም። እንዴ ስለ ናይል አራተኛ እኮ ነው። ቆይ ስለ አባይ ምሁራኖች ሁሉ የቃዡትን ስታይ ሰነበትከው። ትገድበው ነው ልጠጣው።
ፊልሙን ክፈችው።
ሰርሽ አይተነው ነው የተመለስ።
አዎ።
በእርግጥ አንተ እያንዳንዷን ቃለ ተውኔትም አብረኸው ነው የምትለው፣ አብሮህ የኖረ ነው። እንኳን ለአንተ ለእኛ ራሱ።
አዎ እንግዲህ አይደል? አዎ
አሁን ደግሞ በጣም ቀረበን መሰለኝ አይደለ?
አሁን እውነት ነው። አዎ አዎ
አሁን በጣም ቀረበን። እስኪ እንደው ዛሬ አንተን ወደዚህ ስናመጣ እንግዲህ በርካታ ፊልሞችን በመስራት በመጻፍም በመተወንም የተለያዩ የማስታወቂያ ስራዎችንም በመስራት የምትታወቅ ነው። ሰራዊትን አምጥተን እዚህ ሰራዊት እንዲህ ነው ለማለትም ይከብዳል።
አዎ አዎ
ሁሉም የኢትዮጵያ ሕዝብ ስለሚያውቅህ ማለት ነው።
አዎ
በዋናነት ግን እስቲ ፊልሞችን እናንሳ። በጣም ዘመን ተሻጋሪ የሆኑ አንዳንዱም ደግሞ ትንቢታዊ የሆኑ ነገሮችን ይዘው የተከሰቱ ፊልሞች ናቸው። ለምሳሌ ሰማይ ፈረስን ማንሳት እንችላለን። ሰማይ ፈረስ እንግዲህ የተለያዩ ማህበራዊ ጉዳዮችን አጭቆ የያዘ ነው። በዋናነት አባይም እዛው ላይ በደንብ የሚነሳ፣ ዛሬ ደግሞ እኛ የአባይ ቀን ብለን የተነሳ ነው። በጣም ነው ደስ ሁሉም ህብረተሰብ በተለይ በዚህ በሁለተኛው ዙር የውሃ ሙሌት ደስታውን እየገለጸ ባለበት ሰዓት ዋዜማ አሁን እሑድ ላይ ተገኝተናልና እስቲ ሰርሽን መልስ ሰማይ ፈረስን እስቲ መልሰን እናስታውሰው።
አዎ በጣም ደስ ይላል።
አዎ
ምናልባትም ይሄንን ፕሮግራም የሚመለከተው ተመልካችም ቤት ሆኖ ሲያይ ወደኋላ እስቲ ሰማይ ፈረስን እንየው፣ ምን ነበረ ሰራዊት ሊያስተላልፍልን የነበረው መልእክት የሚለውን ነገር የበለጠ ወደኋላ የሚመልሰን ስለሆነ እስኪ እናውራበት።
አዎ እናስታውሰው።
Okay እኔም በጣም አመሰግናለሁኝ። በምልሽ በተለይ ደግሞ ዛሬ አሁን እናንተም የአባይ ቀን ብላችሁታል።
አዎ የአባይ ቀን ነው።
እንደገና ደግሞ አሁን የደረስንበት ደረጃ ግድባችን የሁለተኛው ዙር የውሃ ሙሌት እና ደግሞ ሰሞኑን ያገኘነው ደግሞ diplomatic የሆነ እንትን እነሱን አስመልክቶ ዛሬ ስለተገኘ እኔም በጣም ደስ ብሎኛል።
በጣም አዎ
በጣም ይሄ እናመሰግናለን ስለጋበዛችሁ።
እንኳን ደስ አለህ ግን።
ምንድን ነው እንግዲህ ወደ ኋላ ስንመለስ ሰማያዊ ፈረስ የሚለውን ፊልም ስጽፍ ሀሳቡ የነበረው ወደ 92 ዓመተ ምህረት 93 ምናምን አካባቢ ነው። እና የስራ የ working title የምንለው ይሄ ስንጽፍ አይደለ፣ የስራ እንደው የመጀመሪያ ለርዕስ ለመያዣ እንዲሆን አባይን ለአባይነህ ነበር የሚለው ርዕሱ፣ የመጀመሪያው ርዕሱ። ሰማያዊ ፈረስ ፊልሙ edit ተደርጎም ብሎ እያለቀ እያለ የተሰጠው ስያሜ ነው። የመጀመሪያው ግን አባይን ለአባይነህ ነበር። በኋላ ግን አባይን ለአባይነህ፣ ምክንያቱም አባይን መጠቀም አለብን እኛም ነው ያው መሰረታዊ ጉዳዩ። ስንጠቀም እንዴት እንጠቀም ስንል ደግሞ እንደው ከተለመደው ከመስኖ ከምናምኑ ከምናምኑ ትንሽ ወጣ ይበልና ለምን ወደ ዝናብነት አንቀይረውም? ወደ ዝናብነት ቀይረን በቃ በ remote control አዎ ወደዚህ ወደዚህ እናደርገዋለን።
ይገርማል። አባይን እንደገና ልናዘንበው ማለት ነው።
አባይን ብቻ ሳይሆን ሌሎቹንም ወንዞቻችንን ወደዛ መጠቀም እንችላለን የ hydroelectric power ስናገኝ የሚል ነው። ፊልሙም ውስጥ አለ እንዲህ አይነት ነገር። እና እንደሱ አይነት ሀሳብ ታሰበ። ከምልሽ ከፍ አድርገሽ አይደለ ስታስቢ ከሆነ አይቀር ብለን እናዝንበው፣ አዎ ፊልም
እውነት ነው። ከፍ አደረከው።
ከሆነ አይቀር
ነው አልና ከፍ ያለ ሀሳብ ብለን እሱ ተሰራ። ከዛ እሱን ስንሰራ ግን እዛ ውስጥ ብዙ ነገሮች አሉ፣ ያው የታወቀ ነው። እና አባይን ለአባይነህ የሚለውን ስም የተቀየረበትን ምክንያት አባይን ለአባይነህ ብቻ ከሆነ አባይን ለኢትዮጵያውያን ብቻ ብሎ ይገድበዋል። መቼም አባይነህ የሚባል ሌላ የውጭ ሀገር ዜጋ ሰምቼ አላውቅም። ሰምታችኋል?
የለም የለም፣
የለም አይደል?
በማደጎ የመጣ ካለ ምናልባት እንጂ
እንግሊዛዊም ጣሊያናዊም እዛም የለም።
የለም የለም። አባይና እንደውም ሱዳንም የለም።
አባይ ከሌ ከሌ አላልኩም።
እሺ።
አባይነህ የሚባል ስም የለም፣ የኛ ነው። እና አባይነህ አባይን ለአባይነህ ካልን በቃ ለእኛ ብቻ የስስት ይመስላል። ስለዚህ ያኛውን ብሎ ሰማያዊ ፈረስ የሚለውን እናድርገዋለንና በሱ ሰራን። ከዛ ጥንቃቄ ተደርጎ ነው እንግዲህ የተሰራው። እኛ ብቻ አይደለን የምንጠቀመው። እዛ ጋር የነበሩት ሚኒስትሮቹ፣ ጀነራሎቹ ምናምን ሲጠይቁ የነበረው ነገር በየ profession ኣቸው የውሃ ሊቃውንቶቹ ስለ ውሃው ይጠይቃሉ፣ ስለ ቴክኖሎጂው ይጠይቃሉ። የመከላከያው ሰው ግን ጀነራሉ ሲጠይቁ የነበሩት እንደው ከጎረቤት ሀገር ጋርስ ያለን ጉዳይ እንዴት ነው? ምክንያቱም እሳቸውን የሚያሳስባቸው እሱ ነው። አንድ ነገር ቢፈጠር በዚህ ጉዳይ የመጀመሪያው ሰው እሳቸው ናቸው።
ያው ተጠያቂ ናቸው ጄኔራል።
ጀነራሉ መከላከያው ነው ሰው ይጠይቃሉና የሚመለስላቸው መልስ ምንድን ነው? ለሁላችንም ለተፋሰሱ ሀገሮች ተርፎ ወደ ሜዲትራኒያን ከሚገባው I don't know 20% ወይም 10% ብቻ ነው የምንጠቀመው እንጂ ሙሉውን እኛ ልንወስድ አይደለም የሚል መልስ ነው የሚሰጠው። አሁንም ያለው ነገር ይሄ ነው እና በጣም ደስ ይል ነበረ። ልጆቹ እዛ ጋር የነበሩት ተዋናያን በፍቅር ነው የሰሩት። ሀሳቡ ደስ ብሏቸዋል። ገዝተውታል፣ መጀመሪያ ገዝተውታል ምናምን ምናምን። እና እኔም ደግሞ ይታየኝ ነበር እንዲህ ሁልጊዜ አባይ እየተወቀሰ እየተዘለፈ እየተሰደበ፣ እሱ ምን አደረገ? እሱ መንገዱን ነው የሚሄደው። እኛ ነን ከተጠቀምን መጠቀም ያለብን እና እኛ ወደ ራሳችን ለምን አይተን ይሄን ነገር አናረግም የሚል ነው። ሌላው ዝናብ ነው። እኔ ስል የነበረው ፊልሙ ላይ ዝናብ የተባለበት ጉዳይ ምንድን ነው? ኢትዮጵያ ውስጥ ተደጋጋሚ የሆነ ድርቅ አልፎ ከፍ ሲልም ደግሞ ረሃብ ያጋጥማል። አንዳንድ ጊዜ እንደውም በየ10 ዓመቱ ምናምን እንትን ነበረ። ይሄ የዝናብ የድርቅና የረሃብ ጉዳይ የሚመጣው እዚች ሀገር ላይ ወይ በመሬት መንቀጥቀጥ ወይ በምናምን ወይ ደግሞ በሌላ ነገር አይደለም፣ በዝናብ እጦት ነው። ዝናብ ደግሞ የውሃ ማማ ነው የምትባለው፣ የአፍሪካ የውሃ ማማ ናት ኢትዮጵያ። እንደሱ ሆነን እንዴት በዝናብ እጦት እንራባለን? So ይህን ሁሉ ወንዝ እንቀይርና ዝናብ እናድርገው፣ ከዛ በኋላ
እናዝንበው።
እናዝንበው።
እንጥገብ ነበረ ነገሩ። እና የነበረ ስሜቱ መነሻው አጠር ለማድረግ ነው፣ ጊዜያችሁን ሙሉ ቀን እንዳልወስድ።
አዎ።
በነገራችን ላይ የሰራዊት ፊልሞቹ ላይ ያነሳቸው ሀሳቦች፣ የተነበያቸው ትንቢቶች በሙሉ ማለት ባንችልም እንኳን በተወሰነ መልኩ የአባይም ተሞልቶ የዝናብ ቴክኖሎጂውም
ዝናቡ ባይዘንብም የዝናብ ቴክኖሎጂውም እንደምናየው
አይ ነው
ተግባራዊ ሆኖ መመልከት ችለናል እና እንደው ያሰብከው ሲሞላልህ ሰራዊት ልቡ ምን አለ?
ተግባራዊ ነው።
በስመ አብ፣ እሱ ነው እኮ። አሁን የሚገርምሽ ፊልሙ 90 እንትን ሀሳብ ውስጥ ሲጻፍ ምናምን እንደዚህ ሲታሽ ሲፈተግ የነበረው ጊዜ ከዛ ጀምሮ ነው። እርግጠኛ አይደለም፣ 96 97 አካባቢ ፊልሙ ወጣ እና እኔ ያስደሰቱኝ የተለያዩ layer ደረጃዎች አሉ። የመጀመሪያው አንዳንድ ጓደኞቼ እንዲህ ሰርሽ እንዲህ አይነት ነገር እንደው Romantic የሆነ ነገር አይሻልም ወይ ምናምን ሲሉ ነበረ። ብዙ ወጪ ወጥቶበታል በወቅቱ። በወቅቱ አንድ ቤት ነገር እየሰራን ነበር፣ መኖሪያ ቤት፣ እና መኖሪያ ቤቱን አቁሜው ነው ለመኖሪያ ቤት የታሰበችዋን ነገር ወደ ፊልሙ ያደረግኩት። እና ከአባቴ ጋር ሁሉ ከፍተኛ ጸብ ተነስቶ ነበር፣ ነፍሱን ይማረውና እንዴት ቤት አቁመ ፊልም ትሰራለህ አንተ? ምን አይነት ሰው ነህ አንተ? ምን ሰው ነህ አንተ? አሁን የለም ይሄን አባቶች የሚሉት ምን ማለት ነው?
አዎ እውነት ነው።
አሁን እስቲ ሰው ቤት ትቶ ወፍ እንኳን ጎጆ አላት እንዲህ ምናምን ብሎኝ፣ አይ ፊልሙ ቤቱን ሊሰራው ይችላል፣ ቤቱ ግን ፊልሙን አይሰራውም። ስለዚህ በቃ ትድረሱብኝ፣ እኔ ፊልሜን ነው የምሰራው ብዬ ነው የሰራሁት። ይሄን ያውቃሉ ጓደኞቼ። እና ፊልሙን ሲያዩት እንዴ ይሄ ነገር ትንሽ ጠንከር አለ እንትን ሆነ እና እንደው ይሄ ነገር እንደው ገደል እንዳይገባ ይዞህ ወጪህንም ምንህንም ነው ነገሩ። እኔ ደግሞ አይ ምልህ በጣም ብዙ ትልልቅ ፊልም የሚያይ ነው የኛ ሰው፣ በተለይ ፊልም የሚመለከቱ ሰዎች ይሄ ቀላል ነው፣ ብዙ ከባድ አይደለም፣ እርግጠኛ ነኝ የተሳካ እንደሚሆን ምናምን ብዬ ነበር። የመጀመሪያው ደስ ያለኝ ፊልሙን በጣም ህዝብ ተቀበለው። እንግዲህ ኢትዮጵያ ውስጥም በመላው ሀገሪቱ ታይቷል። ከዛ ሲቀጥል በአውሮፓ፣ በአሜሪካ፣ በካናዳ፣ South Africa ምናምን ሁሉም ጋር ሙሉ Scandinavians ምናምን ሙሉ ሙሉ አዳራሽ ነበር የምንሰራውና እሱ በጣም ያስደስትሻል። በቃ በደንብ ተቀብሎት መነጋገሪያ ሲሆን አንድ ይሄ ነው። ሁለተኛ ደግሞ ያንን ያወጣነውን ገንዘብ እጥፍ በእጥፍ መለሰ። እሱም ደግሞ ሌላ ጥሩ ነው። ብዙም እንደሱ ትልቅ አጀንዳም ባይሆን
Father ግን ምን አለ?
ቤቱም አለቀ፣
ያው ለፍራንኩ ቤቱን ስራልኝ
ቤትም አለቀ።
ለሌላ ፊልም ሁላ ተገኘ።
በቃ ገንዘብ አለቀ ተረፈ በይኝ። እና ይሄ አንደኛው ነው። ከዛ በዚህ እንትን እያለን እያለን ግድቡ ደግሞ ተጀመረ። ያን እኔ to be honest ቢያንስ ቢያንስ በእኔ አራተኛ፣ አምስተኛ፣ ስድስተኛም ሊሆን ይችላል ትውልድ ላይ ነው እንዲህ አይነት ነገር ሊፈጠር የሚችለው ብዬ ነው የማስበው። ነገ ተነገ ወዲያ ኢትዮጵያ የምታደርገው ነው ብዬ አሰብኩት። ግን 2002 አይደል ነው?
2003።
ሁለት ሶስት 2-3 መጋቢት ላይ ነው።
2002 መጋቢት እንደዛ ሆነ ሲባል ማመን አልቻልኩም። እንኳን ደስ አለ ብዛቱም ተይ በቃ እንደዚህ ሆነ።
አዎ እውነት ነው በጣም።
አይ በጣም ደስ አለኝ እሱ። ይሄ አንደኛው ደስ የሚያሰኝ ነገር ነው። ከዛ ሲቀጥል ደግሞ አይ እኔ እኮ ግን አንዳንድ interview ላይ እንደውም ትንሽ ጎረር ብያለሁ መሰለኝ። እኔ እኮ ዝናብ ነበረ ያልኩት ግን ግድብ አደረጉት ይሁን ግድ የለም ሁሉ ስል ነበረ። Just ለቀልድም ለምን በጣም የሚገርመው ደግሞ አሁን ደግሞ ቅድም እንዳላችሁት የዝናቡንም ቴክኖሎጂ ደግሞ ሀገራችን ያው በቀደም እንዳየነው እንደሱ እንዲህ ነች መንገድ የያዘ ሁሉም። እና እኔ በእኔ እድሜ አይደለም በእኔ ሶስት አራት ትውልድ ላይ ይታያል ብዬ አላሰብኩት ነገር ነው። ስለዚህ በጣም ከሚገባው በላይ ደስ ባይለኝ ነው የሚገርመው። እና በጣም ደስ ብሎኛል።
ደስ ባይለኝም ምናምን ብለህ ቀዝቅዝ አድርጎ በጣም
ደስ ባይለኝ ነው
ደስ ብሎኛል።
ብሎኛል።
የሚገርመው።
ስለዚህ ሰራዊት እየቃዠ ነው ሲሉ የነበሩ ሰዎች ህልም
አዎ አሉ።
አሁን ቃዡ
እያየህ እንደነበረ አሳይተሃቸዋል።
አዎ እኔ እንደሱ ነው የምለው። እና አንዳንድ ጊዜ አንዳንዶቹ ሰዎች በጣም እንትን ከመሆናቸው የተነሳ ፊልሙ ላይ በጣም ከመመሰጣቸው የተነሳ አንድ እንደውም የአንድ ዩኒቨርሲቲ ባለቤትና እንትን ናቸው፣ ፕሬዚደንቱ ናቸው። መጀመሪያ እሳቸው ፊልሙን አዩ፣ ተጋብዘው ነው የመጡት። አዩትና በጣም እንትን ብሏቸው ከዛ staff ኣቸውን ይሄ ላይ ያሉትን የእነሱን ዲኖች ሰብስበው ፊልሙን አሳዩቸው፣ እራት ጋበዟቸውና እሺ ይሄ ሰውዬ ፊልም ሰርተዋል፣ እኛ ምንድን ነው ልናደርግ የምንችለው እንደ ምሁር? ምክንያቱም እኔ ብዙ interview ም ላይ እላለሁ፣ አንዳንዱ ይመጣና እንዴ ሰራዊት ግን በጣም እንደው ልክ አይደለህም ምናምን አለኝ። ምን አረኩ? እንዴት ውሃው በትክክል እንደሚዘንብ ሳይንሳዊ የሆነውን ነገር አላሳየህንም? ሳይንስ አሁን ለምሳሌ ውሃ ይተናል ይዘንባል ምናምን አልከው። Of course እሱ ነው ውሃ እንደሱ ነው ነገሩ፣ ሌላ ምንም ታሪክ የለው። ይተናል፣ ዳመና ይሰራል፣ ከዛ ግግር ዳመና ምናምን ያን ስትማር ከዛ ይዘንባል ነው። እና እንዴት scientific ኡን ምናምን ብሎ በጣም ተወዛገበኝ ማለት ነው። እንዴ አይደለም እሱን ባቀው ኖሮም አሁን ወንድሜ ውሃውን ዝናቡን ነበር ማዘንበው። ለምን ፊልም እሰራለሁ? እኔ ሀሳብ ነው የሰጠሁት።
በቃ
የአንድ ወንዝ ውሃ የአንድ ውቅያኖስ ወይም ባህር ምናምን ውሃ እንዴት ተነስቶ cloud ሰርቶ እንዴት ይዘንባል የሚለውን የውሃ ቴክኖሎጂስቶቹ የእነሱ ምሁራኖቹ ሊቃውንቶቹ ይጨነቁበት። እኔ ይህንን ነው የምሰራው የሚል ነገር ብዬ ነበርና እንደዚህ እንደዚህ ይሄ የማይሆን ምናምን ሲሉ የነበሩት ሁሉ ያው ሰማያዊ ፈረስ እኮ ማለት ሰማያዊ ፈረስ የለም አይደለ?
የለም። አዎ ሰማይ
በተፈጥሮ አዎ።
እና እንዴት አይነት ነው ዝም ብሎ የሌለ ነገር ምናምን ሲባል የነበረው ሆነ። ግድቡ፣ ዝናቡ ምን እንግዲህ በቃ።
ስለዚህ ትንቢት ተናግሯል ብንልም እኛ ቀድመን የተናገርነው ልክ ነው።
አዎ በነገራችን ላይ ስለ ዝናብ ቴክኖሎጂ ነው ፊልምህ ላይ የሰራኸው።
አዎ።
ብዙ ሲያወዛግቡህ የነበሩ ሰዎችም ነበሩ። እንደው ጠቅላይ ሚኒስትሩ ዝናብን አዘንበናል ሲሉ የት ነበርክ? ምን ተሰማ?
የሚገርምሽ እኔ እንደውም እንዴ ምን አለ እኔ እዚህ ላይ ብገኝ exactly ምን አለ ብገኝ ይሄን ማየቱ ምልሽ ባይንሽ ምልሽ አንዳንዴ አንቺ እዚህ ጋር ጽፈሽዋል አይተነዋል በፊልማችን እኛ ሲዘንብ ምንም ሲል አምን እንትኑ
እኔ ከጎናቸው ጠብቅህ ሁሉ ነበር።
አዎ
የፊልሙ የቅዠቱ እንዳልሽው ግን እንደዚህ ተግባራዊ ሲሆን ደግሞ የሆነ ስሜት ነው የሚሰማሽ። ነገ መላው ሀገሪቱ የዝናብ አጀንዳችን አይሆንም፣ ሌላ ጉዳይ ነው የምንሰራው ነገር አይደለ? በቃ ዝናብን ስንፈልግ እዚህ ጋር ዝናብ አለ፣ በቃ እናዘንባለን።
እውነት ነው።
አሁን ዝናብ አንፈልግም እንተዋለን። እንዲህ ልንሆን ነው ማለት ነው። እና እኔ በጣም ከሚገባ በላይ ነው ደስ ያለኝ። ግድባችንም ተጀመረልን። ግድባችን ደግሞ አሁን ጥሩ ደረጃ ላይ ነው ያለው። በጣም ደስ የሚል እንደዚህ በቃ እሱ ላይ ነው ያለው። ዝናባችንም ዘንቧል። ዝናባችን ደግሞ ከፍ ባለ ሁኔታ በየፈለግንበት ቦታ ደግሞ እንዲዘንብልን አሁንም አደራ እንላለን። እሱ አዎ አዎ
ይዘንብልናል። ከሰማይ ፈረስ ሳንወጣ እንግዲህ ሰማይ ፈረስ በጣም የሚገራርሙ አርቲስቶችን ያሳተፈ ችሎታቸው የታየበት ነው።
እንግዲህ በቃ
እንደውም አንዳንዶቹም ጠፍተውብናል። ዝናሽ አሁን እዛ ላይ በተለይ ደግሞ የአንተን ገጸ ባህሪ ወደ ራሷ ለማምጣት የምታደርገው በግጥም የምትስበው ነገር በጣም ደስ የሚል
ዝናሽ የእናት ጡት ነካሽ ምናምን የሚለው ግጥም አዎ
ያው
ኪነ ጥበባዊ ይዘቱ በራሱ እንደ ፊልም እስካሁን ድረስ የሚነሳ ነው። ጥሩ ፊልም ተብሎ በዛ ዘመን ተብሎ ይነሳሉ። አሁንም ደግሞ እኛም እንደዚህ ከቋት ሳብ አድርገን ይዘነው የመጣ ነው። ለሀገርም የሚጠቅም ሀሳብ ያለው፣ ለሀገር ደግሞ የሚጠቅም ሀሳብ ብቻም ሳይሆን ሀገሬ በዚህ ደረጃ ብትሆንልኝ እጠብቃለሁ የሚል እሳቤህን ያመጣህበት ነው። ገጸ ባህሪዎቹም ደግሞ ያንን በተሰጣቸው ጥሩ ሁኔታ የተወጡበት ነበረና እስኪ ትንሽ እናስታውሰውና ወደ ሂሮሺማ እንሄዳለን።
ተጫውቶ እሺ እኔ እንደው ሁልጊዜ አሁን ስለ ሰማያዊ ፈረስ ሲነሳ እኔ ነኝ interview የምደረገው፣ እኔ ነኝ የምጋበዘው፣ እኔ ነኝ ምናምንና መልካም ነው እሱ ነገሩ። ግን እዛ ውስጥ ደግሞ አሉ ፊልሙን ፊልም ያደረጉት ደግሞ ቅድም እንዳልሽው አሁን ዝናሽ ጀርመን ሀገር ነው የምትኖረው። በጣም ጎበዝ፣ እንዴት አድርጋ እንደተጫወተችው አይታችሁታል። እነ ኪሮስ እንዴት እንደተጫወቱት የአቶ ተሾመን ገጸ ባህሪ፣ እነ ተስፋዬ ገብረሃና፣ እነ ታምሩ ብርሃኑ፣ እነ ሽመልስ በቀለ የእውነት ነው ያስደነግጡ ሁሉ ነበር። አንዳንዴ direct እያረግሽ ፊልሙን የሆነ ነገር ወዝገብ ሲል cut የለ ከእንትኑ ትንሽ ወጣ ሲል cut ማለት ሁሉ እስከሚከብድሽ ነው እንትን ውስጥ ገብተው የሚሰሩት እና ግዙፍ ሆኖ ነው የሰሩት። ሌሎቹም በጣም በርካታ ልጆች የእነ አስረስ character አሁን በጣም ትንሽ ሰዓት ነው ገብቶ የወጣው። ይሄ ወንድሜን አገናኘኝ የሚለው አንድ ብር እንትን የሚለው part ግን እኔ እዛ ውስጥ የነበረው ሰው ሁሉ በግሩም ሁኔታ ነውና የእነሱም ነው ምልሽ አሁን ወደውት ነው ሁሉም የሰሩት።
አዎ
Script ኡን አንብበው አይተው ይሄንን መስራት አለብን። ያው በዛን ጊዜ ዘመን ገንዘብ በማይሆን እንትን ያው ወዲያ ወዲህ ብለን ተባብረን የሰራ ነው ፊልም ነው እና እነሱንም በዚህ አጋጣሚ በጣም ነው የማመሰግነው። እነሱንም እንኳን ደስ አላችሁ ማለት ፈልጋለሁ ጓደኞቼን። እና ሀገር ትልቅ እንድትሆን ይሄ ሁልጊዜ የኔ መቼም ምኞቴ እኔ ብቻ አይደለም የብዙ ኢትዮጵያዊ ምኞት ነው። እኔ ግን ሁልጊዜ እንደሱ አይነት ነገር አስባለሁኝ። ከፍ ማለት አለብን፣ ተለቅ ማለት አለብን፣ ምናምን ማለት አለብን ብዬ አስባለሁና ወጣቱ ሁሉ በቃ እዚሁ ላይ ወጣቱ ኤክስፖርት ከሚሆን expert ነው መሆን ያለበት የሚል ስሜት ነው ያለኝ።
እውነት ነው። እውነት
ምክንያቱም ይህን የሚያክል ሀገር ይህን የሚያክል እንትን እያለ እንደገና እንትን ፍለጋ ሌላ ቦታ የመሄድ ነገር ምናምን ሁሉ መቆም አለበት ብዬ አስባለሁ። የምልሽ የተሰማራሁበት ዘርፍ movie እና ምናምን ስለሆነ የምንችለውን እንሰራለን። ዞሮ ዞሮ ግን ይሄ ስሜት ነው ያለኝ። ይሄ ከፍ ብሎ ነው ይሄ ስሜት ነው ውስጥ ያለው። ነገም ተነገ ወዲያም በምሰራቸው ስራዎች እነዚህን ካላደረገ የ I love you more than I can say አጀንዳ ብዙ እንደ ማጣፈጫ ሊገባ ይችላል።
እውነት ነው።
ያን ያህል ግን ትልቁ አጀንዳ ነው ብዬ
የሰራዊት ፊልሞች አብዛኞቹ እነ ሂሮሽማን ማንሳት ይቻላል፣ ወርቅ በወርቅን ማንሳት እንችላለን። እንዲሁም ቀድመን ስናወራበት የነበረው ሰማያዊ ፈረስ ሀገርኛ ይዘታቸው የጎላ ነው።
ያ
እስኪ።
እስቲ ሂሮሺማ
አዎ ልክ ነሽ። ሀገርኛ እንትን ነው፣ ምንድን ነው ይሄ እንግዲህ ፊልም ስንሰራ ምንድን ነው ልንሰራ የምንችለው ደግሞ በተለይ የመጀመሪያው ፊልም ጥሩ ነበረ። ዳግማዊት የሚባል ፊልም ነበር ድሮ የተሰራ። ምናልባት እናንተ በጣም ልጆች ትሆናላችሁ።
አዎ
ዳግማዊት ላይ የነበረው አቀባበል ትልቅ ነው። ከዛ ከፍ ያለ ነገር ነው ይዘን መምጣት ያለብን አልን። ሰማያዊን ሰራን። ሰማያዊ ፈረስን ከሰራን በኋላ ከዛ በኋላ ደግሞ ድጋሚ ሌላ ነገር መስራታችን አሁንም ቢያንስ እኩል መሆን አለበት፣ አለዛ መብለጥ ነው ያለብን።
አዎ
መብለጥ
ከዛ ስንሰራ ሰካራሙ ፖስታ፣ ብዙ ፊልሞች ከዛ በኋላ ሀገርኛ ነገሮች ምናምን እየተሰሩ መጡ ነበሩ። በፊትም ግን በርከት አሉ ከነ ሰማያዊ ፈረስ በኋላ።
አዎ ሰካራም ፖስታ
ከዛ የሰካራሙ ፖስታ የሚል ፊልም ነበረ። ሮማን ባለቤት ነች፣ እሷ ነች direct ያደረገችው፣ የኔ ጽሁፍ ነውና እሱ ደግሞ ወቅቱ እንትን የነበረበት ነው።
HIV በጣም በጣም
HIV ላይ discrimination እና ይሄ stigma ው፣ ይሄ ምንድነው ማግለልና መድሎ፣ መገለልና መድሎ እንደሱ
በጣም መድሎ
የበረታበት ነበር።
የበረታበት ጊዜ ነበር። ያንን በጣም እንትን በሆነ እንደውም እኛ በነፃ እንዲታይ እንደዚህ ምናምን ብለን ከ CRD ጋር ነበር የሰራነው። በወቅቱ CCRD ነበር የሚባለው፣ አሁን CCRD ተብሏል መሰለኝ። እና ከዛ በኋላ ለ market ሆነ ፊልሙ። ይሄ ተከፍሎ ሊታይ የሚገባው ነው ተባለ። እሱ ራሱ ትልቅ ነበር፣ ሀሳቡም ትልቅ ነበር። ከዛ ሲቀጥል ሂሮሽማ ደግሞ መጣ። ሂሮሽማም ላይ አሁንም የምናስበው ሀሳብ አሁንም ቅድም ካልኩሽ ሁል ጊዜ በየፊልሞቻችን ውስጥ ፍቅር አለ። ፍቅር እንደ ማጣፈጫ እንደ ቅመም ነው እንጂ ዋናው አጀንዳችን እሱን አላረግነውም። እንዳጋጣሚ ሆኖ ነው። ፍቅር መጥፎ ነው እያልኩ አይደለም፣ አሪፍ ነው።
ማጣፈጭነት ተጠቅመው
ማጣፈጫነቱ ግን best ነው። ህይወት ነዋ፣ የህይወት አንዱ part ነው እና ሂሮሽማም ላይ ያለ እሱ ጉዳይ እና ሂሮሽማን ደግሞ እንደዚሁ ስንሰራው አሁን እነዚህ አውሮፓና አሜሪካኖቹ ከፍ ከፍ ብለው አድገው ምን ብለው ትልቅ ሆነው ይሄ የሚሰሩት ነገር እንትን በዝቶባቸው ዝቃጭ የሚባል ነገር አለ ደግሞ አይደል?
እውነት ነው።
የኒውክለር waste የሚባለው ነገር radioactive እሱን የሚጥሉበት ቦታ ሲፈልጉ እነዚህ ያላደጉት ሀገሮች አሉ፣ ለምን እነሱ ጥልባቸውም የሚል ሀሳብ ይዘው ነው የተነሱትና እሱንም ደግሞ ለማስቆም ነው ያኛው ደግሞ እሱም ደግሞ አሁን የዓለማችን አንድ ችግር ነው እና ያንንም አንስተን ደግሞ በእሱ ላይ ደግሞ እንደዚሁ ትርምስ በየፊልሞቹ ግን የውጮች የምናምኖች እንደዚህ ሊሆኑ ይችላሉ።
አዎ ጣልቃ ገብነት
ሀሳቡን እንትን የሚያደርጉት የሚያራምዱት ግን በራሳችን ሰዎች ነው። ሰማያዊ ፈረስን አይታችሁ እንደሆነ አንድም ነጭ አናይም እዛ ጋር፣ ግን እነሱን ወክለው ለእነሱ ተገዝተው የሚሰሩ ሰዎች ነበር።
አዎ እውነት ነው።
አይታችሁት ልብ ብላችሁት ከሆነ ሂሮሺማም ላይ ስትመጪ እነሱ ናቸው አሁን እና የኛ ሰው ደግሞ ከነሱ ጋር እንትን ያደርጋል።
አዎ በደንብ።
ይሄ መሆን የለበትም፣ ሀገርህን እንትን ማለት አለብህ ምናምን የሚል ሀሳብ ነው።
በተለይ ደግሞ እንግዲህ ሰማያዊ ፈረስም እንደዚህ ስለነካካው ነው ሰርሽ፣ ሰማያዊ ፈረስም ላይ ያሉ ገጸ ባህሪዎች አሉ።
አዎ
በተለይ መልካም ሀሳብን ይዞ የሚመጣውን ያንን ለራሳቸው ጥቅም ገንዘብም ለማግኘት ሊሆን ይችላል፣ የተለያዩ ስልጣንም ለማግኘት ሊሆን ይችላል። ያንን ሀሳብ የሚያፈርሱ antagonist ነው የሚባሉት አይደለ?
አዎ antagonist character።
Antagonist ገጸ ባህሪያቶች አሉ። ሂሮሺማም ጋር ሲመጣ ደግሞ እነዛ ገጸ ባህሪያቶች መጨረሻ ላይ የፊልሙ ትንሳኤ የሚሆነው ደግሞ እነሱ ሲወድቁ ይታያል።
አዎ
እና መልክ ይሄ መጥፎ ሀሳብ መጥፎ ስራ መጨረሻ እንደሚጥል ይታወቃል።
ይህ ልክ ነው።
እሱም በፊልሞች ላይ ያሳይተሃል።
አዎ
እና እንደው እንደ ሀገርም እንደዚህ አይነት መልካም ነገሮች ሊሰሩ ሲታሰብ የሚያደናቅፉን ብዙ መጥፎ የሆኑ አስተሳሰቦች፣ በግል ጥቅም የሚነሱ ነገሮች አሉና እንደው እዚህ ላይ መልእክት ብታስተላልፍ ደስ ይለናል።
በጣም አዎ።
ሰር
እኔ ፊልሞቹ ላይ አንዳንድ ጊዜ ይሄ ጨለምተኛ የሆነ አጨራረስ አልፈልግም።
ሀሳብ እውነት ነው።
ፊልሞቹ ይቻላል እምልሽ አንዳንድ ጊዜ ሰው ልብ ለመመሰል ልባቸው ውስጥ እንዲቀር እንደዚህ እንዲሆን ምናምን ምናምን በጣም very tragic ማድረግ ይቻላል ፊልሙን። ግን ጨለም ብሎብሽ ነው ለካ በቃ እንደዚህ። ትልቆቹን ፊልም ሰሪዎች ብታያቸው መጨረሻው እንደው based on true story ካልሆነ በስተቀር አንድ ትልቅ hero ይሞታል የሚል በትክክል የሚሞትበት ነገር ካልሆነ በስተቀር የሚሰሩት ስራ መጨረሻው happy ending ነው የሚያደርጉት። ያ ሁሉ መትረየስ፣ ያ ሁሉ እንትን፣ ያ ሁሉ ሄሊኮፕተር፣ ያ ሁሉ አውሮፕላን ሲተኩስበት ምንም ሳይሆን መጨረሻ ላይ አሸንፎ ነው የምታገኘው ሰናይ ገጸ ባህሪ የምንለው።
አዎ፣
እኩዩ ደግሞ ሲጠፋ ነው። እንደውም አሟሟቱን ሁሉ አዎ አሟሟቴን ያሳምረው የሚለውን ጸሎት እግዚአብሔር ሳይሰማው አይነት ነው የሚሞተው እሱ።
እየከፋ ሲሆን እንደውም ብትልልኝ እዚህ ላይ ማለት ነው ሰማያዊ ፈረስ ላይ አንጣ ምንድን የሆነ ስድብ ነው የሚሰጥ ነቀዝ።
አዎ ነቀዝ የሚለው አዎ እንትና ነው የሚለው፣ ማን ነው የሚለው? አዎ ጀነራሉ የሚሉት ማለት ነው ስካውት ሲሉ።
አዎ ጄኔራል
እና እኔ ጭልም ይልብሻል። አሁን ለምሳሌ በጣም ደግ character ለሀገሩ እንትን ሲል ምናምን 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 የነበረ እሱ ልክ ተሸንፎ ሲወድቅ ወይም አሸንፎም ሲሞት ማሳየት እሱ ደስ ስላላለኝ ነው። እና በማንኛውም ሰዓት የሚነሱ ሀሳቦች ሌላው ነገር አይደለም፣ ከድርጊት የሚቀድመው ሀሳብ ነው። ሀሳብ ነው ወደ ጥሩ ነገር ወደ መጥፎም ወደ ምንም የሚወስደውና እንደዚህ አይነት እኩያን የሆኑ ገጸ እንትን አስተሳሰቦች፣ ባህሪያት እነዚህ ሁሉ መጥፋት አለባቸው የሚል ስሜት ስላለኝ ነው እንደዛ ማድረገው። ቀላል ነው ዋናውን actor መግደል
Fail ያደርጋል። አሁን አናስታውሰውም ሊሆን ይችላል።
ቀላል ነው፣ ግን በዚህ ልክ ነው እኔ እየሰራ ያለሁት። ጥሩ positive እንትን ቢኖረው መልካም ነው።
በነገራችን ላይ ሰርሽ ወርቅ በወርቅን ስትጽፍ ለታሪክህ መነሻ የሆኑ አትሌቶች እንዳሉ ሰምቻለሁ። እነማን ናቸው?
እኔ የምነሳው የሚገርምሽ ነገር በጣም ከትንሽ ነገር ነው። አሁን ሰካራሙ ፖስታን ትንሽ ምንስሽና እሱ senior ስለሆነ ነው ፊልሙ ወደኋላ ሰካራሙ ፖስታን ስጽፍ ምንም ሰንጋተራ የሚባለው ኮመርስ አካባቢ መብራት ላይ ቆም ያለው መኪናዬን ይዤ እና አጠገብ የመጣና አንድ ፖስታ ቆመ። ያ ፖስታ የ DHL ሊሆን የምን እንደዚህ የፖስታ አመላላሽ ነው፣ የእንትን ፖስተኛ ነው። Box አለው ከኋላ የሳጥን አለ አይደል, ፖስታ የሚጭኑበት።
እሺ።
አጠገቤ መጥቶ በዚህ ርቀት ነው የቆመው እና እዛ ጋር ሆኜ አሁን ቆይ እዚህ ውስጥ አንድ በጣም አስፈላጊ ፖስታ ቢኖርና እኔ በዚህ distance ፖስታዋ ብትንከረፈፍና በወስዳትና ብዙ ነገር ብትሆንስ ምናምን የሚል ሀሳብ መጣብኝ።
ይገርማል። በዛ ፖስታ ደግሞ ብዙ ነው የምትሆነው።
ሞተሩ ተነስቶ ሄደ።
እውነት ነው።
ሞተሩ ሄደ ተነስቶ፣ እኛ መብራት ለቀቀን ሄድን። ወደ ሰፈሬ ነበር የሚሄደው፣ ወደ ካሳንቺስ ወደ ምናምን ነበር ምንድን ነው ያደረኩት? አቆምኩትና መኪናውን አምባሳደር ፊልም ቤት ነው የገባው እና ሻይ ስናዝ ሊፕተኗ የምትነከረው ነጯ እንትን አለች፣ ሻይ ቅጠሏ መያዣ
አዎ
እሺ።
በእሷ ላይ ነው ሀሳቡ የተጻፈው የሰካራሙ ፖስታ። እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን በጣም አስፈላጊ ፖስታ ግን ደግሞ እንዲሆና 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 በቃ አለቀ። ያ ከዛ በኋላ ፊልም ሆነ። ከዛ የ complication ኑ element ኦቹ እሱ ሌላ ጉዳይ ስለሆነ እና የ story ው መሰረቱ እሱ። ወርቅ በወርቅ ላይ አንድ ሬስቶራንት ቀለል ያለ ሬስቶራንት ነው፣ የባህላዊ ምግብ የሚሸጥበት። እዛ ገብተን ከጓደኞች ጋር ምሳ እየበላን፣ ይሄ እንጀራ አድናቂ ነኝ እኔ፣ ያበሻ ምግብ ነው።
አበሻ አይደለ?
አዎ። እና እንትን እያለ በጣም famous የሆኑ international የሆኑ የኦሎምፒክ ጀግኖች ስማቸውን አልጠራም፣ ለክብራቸው ስል እዚህ ላይ አልጠራም። አራት ናቸው ምናምን ገቡ እዛ ቤት ገቡን as simple እንትን ቁጭ አሉ። ተጠራ ሰው፣ እንትን አለ ጎመን ስጋ አለ አልጫ እንትን ምናምን እያሉ ያዛሉ። እና ሰላም ተባብለናል። እነዚህ ሰዎች እኮ በጣም ትልልቅ ግዙፍ ዓለም የሚጠብቃቸው አትሌቶች ናቸው። በስድስት ዶክተር እየተመጠነ መመገብ የሚገባቸው ለጤንነታቸውና ለዚህ የምግብ ምንድን ነው የሚባለው
ደህንነት መጠበቅ
Nutrition።
የምግብ ምናምኑ ጉዳይ ሳይሆን አደጋም ሊኖረው ይችላል፣ ሊያሰናክሏቸው የሚችሉ ሰዎች አሉ እኮ የሚል ሀሳብ መጣና ለምን ይሄን አንጽፈውም?
እውነት ነው።
እና እንትን ወርቅ በወርቅም ላይ ያለው ምንድን ነው፣ በጣም famous የምትጠበቀዋን የእኛን አትሌት እዛ ያለችው ፈረንጇ እንድታሸንፍ እሷን ማሰናከል ነበረ ሀሳቡ። አልሆነላትም ግን እንዳጋጣሚ እና መነሻ እሱ ነበረ።
አይሆንልህ።
እዛች ሬስቶራንት ውስጥ ነው ሳያቸው እንደ ቀልድ ምናምን እንትን ምናምን ምናምን ሲሉ ነው ይሄ መሆን የለበትም የሚል ሀሳብ ነው። እና ብዙ መነሻዎች ትንንሾች ናቸው፣ ግን ትልቅ ይሆናል።
መልካም እንግዲህ የፊልም ስራ ትልቅ የሀገርም ባህልም ታሪክም እንደነዚህ ደግሞ እንዲህ ትንቢት ሆነው ወደፊት እየመጡ እንዲህ የሚያገራርሙን ነገሮችን የሚያስተላልፍ ነው ፊልም እና ትልቅ ኃይልም አለው። ከአንተ እንግዲህ አንጋፋ እንበል ብዙ ሰዎች ስራዎች እኮ ቅድም እንደውም አልሚ እያየ ሰማይ ፈረስን ለካ እዚህ ጋር ወጣት ነበርኩ፣ ቆንጆ
ሆነ በቃ ነው እኮ።
ልጅ ነበርኩ አይተሽ የለ እንዲሁ ድንቡሽ ያለ
ነበርኩ፣ ልጅ ነበርኩ ሲል ነበረ ስትል ነበረ እና ከአንተ ጋር ተከታዮች ብዙ አሉ። በተለይ ደግሞ ሀሳባቸው ዘመን ተሻጋሪ ሆነው ትውልድ እየተቀባበላቸው እንደዚህ ታስበው ነበር እንዴ፣ እንዲህ ሆኖ ነበር እንዴ ለማለትም የሚያስችሉ ሀሳቦች እንዲሰሩ መልእክት እንድታስተላልፍም እንፈልጋለን። አሁን እንዲህ መርጠን ስናነሳቸው የሚወሱ የሚነገሩ ስላለ ነው።
አዎ፣
ሰማያዊ ፈረስ ላይ ዝናብ ማዝነብ አለ፣ አባይን ሀሳብ ተነስቷል። ወርቅ በወርቅም እንደዚሁ ሀሳብ አንስተሃል።
ሂሮሽማም።
ሂሮሺማም ላይ የሚገርም ሀሳብ ተነስቷል። ሰካራሙ ፖስታም በዛ ጊዜ በነበረው የHIV መስፋፋት፣ አሁንም በእርግጥ በጣም እየተስፋፋ ነው መዘናጋቱ ስላለ ማለት ነው።
አዎ በጣም።
ያንንም በተለይ ደግሞ ሰዎች ማግለልና መድሎ እንዲቆም የተደረገበት ሁኔታና ኪነ ጥበባ ይዘቱን ጠብቆ ለማስተላለፍ ደግሞ በጣም የተሞከረበት መንገድ ብዙዎችን አስተምሮ አልፏል
አዎ።
ያ
ሰካራሙ ፖስታ። ስለዚህ ሌሎችም እንደዚሁ አንተን ተከትለው የሚሄዱ ተከታዮችህ፣ የሙያ አጋሮችህ ምንድን ነው መስራት ያለባቸው? አንዳንዴ ፊልም ናቸው እንዴ ብለን ማናያቸውም አሉ።
አሎ
ብዙ ጊዜ እንመጣለን አንተ ጋር ፊልም እንዴት ይሰራ፣ እንዴት ነው ገጸ ባህሪዎች እየተጠኑ ያሉት የሚለውንም ወደ አንተ ብዙ ጊዜ እንመጣለን እና እንደዚህ ደግሞ ጥሩ ሰርቶ የሚመጣበት ሁኔታ ውስጥ ሌሎች የሚማሩበት ፊልም ገበያ ብቻ ማድረግ ሳይሆን ትልቅ ለትውልድ መልእክት ማስተላለፊያ መንገድ ስለሆነ ማለት ነው።
አዎ አዎ
እንደው መልእክት እንድታስተላልፍ ነው።
መልካም። እኔ እንግዲህ የመጀመሪያው ደረጃ በዋናነት በወጣቱ ላይ እኔ ትልቅ እምነት አለኝ። የእውነት ለመናገር እኛ ወጣት ሆነን የነበረን energetic የሆነ ነገርን ስለማስታውሰው ጎበዝ የሆኑ ልጆች አሉ። በዚህ ዘርፍ ደግሞ ዘርፉም አንደኛ ስለሚወደድ ጥሩ ስለሆነ እንደገና ደግሞ ልጆቹ በጣም ጎበዝ ጎበዝ ልጆች አሉ እዚህ ላይ እና እነዚህ ልጆች ሊሰሩ የሚገባቸው ነገር አሁን እድለኞች ናቸው።
በጣም
እኛ እኮ በ VHS ስንሰራ ያየነውን መከራ caption ለመጻፍ እኮ ስናይ የነበረው ነገር በ type ተጽፎ እኮ ከሱ ላይ በካሜራ ቀርጸን ነበር የምናስገባው።
ይገርማል።
አሁን ሁሉም ነገር እንትን ሆኗል። ስለዚህ በዚህ ጊዜ ትልቅ ነገር ሊሰሩ ስለሚችሉ የሚሰሩት ነገር ግን በአንድ overnight ታስቡ ከሲኒማ ቤት ስንወጣ እሺ ማኪያቶ ስንጠጣ ምናምን እያለን ማውራት አይደለም ያለብን። አንተ እዚህ ፊልም ላይ ይሄ ሰው ያለው ነገር ምን ቆይ እስቲ ብለው ቡናም እየጠጡ ሻይም እየጠጡ የሚያወሩት ነገር ያንን እንዲሆን ፊልሙ ለምን ታሳቢ አለበለዚያ አንዳንድ ፊልም ልክ ከሲኒማ ቤት ስትወጪ ይጠፋሻል።
አዎ በጣም ማታስታውስ።
አንዳንዴ በጣም ከወደድሽው ፊልሙን caption credit ኡን የመጨረሻውን credit caption ኡን ቁጭ ብለሽ ትጠባበቂያለሽ። ይህንን የተጫወተው ማን ነው
ማን ነው የሰራው?
አዎ።
ስሙ እንትኑ ማን ነው ምናምን ትያለሽ አይደል? እንደሱ እንዲሆን ነው መስራት ያለባቸው የኛ ልጆች። አሁን ወጣቶቹ ሀሳባቸው ጠንካራ መሆን አለበት። ፊልም ነገር መሆን አለበት። እኛ እኮ ሰማያዊ ፈረስ ላይ እነዛ ሀብታም የተባሉና እንዲህ እንዲህ ያሉ ሰዎች እኮ RAV4 እኮ ነበረ ትልቁ መኪና በሰማያዊ ፈረስ ላይ አይታችሁት ከሆነ ጥቁር RAV4
በጣም አዎ
አዎ፣
ምንም እንትን ያልሆነ። አሁን መኪኖቹ በደንብ አሉላቸው። Building እኮ ያኔ ለማግኘት አሁን ያለውን እንግዲህ ተመልከቱ። ከተማው ያበደ ነው በህንፃና በእንትን ብዙ እድል አላቸው።
አዎ በጣም
አሁን እየተሰሩ ያሉ እነዚህ መናፈሻዎቹ መዝናኛዎቹ ምናምን አሉ። ወርቅ አንድ corner ላይ ብትቀርጭ አንድ movie ሊወጣው የሚችል ነገር በጣም ብዙ እድል ስላለ ያንን ግን የሚይዙት content ስዕሉ ማማሩ ብቻ አይደለም፣ content ኣቸውን ግን ጠንካራ የሆነ እኛ ብዙ ነገር ያስፈልገናል። አሁን ብዙ ነገር ያስፈልገናል። በፊልማችንም ልናስተላልፍ የምንችለው ነገር እንትን ብቻ መሆን የለበትም። ይሄ ምንድን ነው የሚባለው ምግብ በልተሽ ስትጨርሻለሁ dessert ጣፋጩ እሱ ብቻ አይደለም። ያኛ ዋናውን ምግብ እንፈልገዋለን።
ዋናው ምግብ መሆን አለበት።
አዎ ይቺ
አዎ እውነት ነው።
አይደለ እሱም ያስፈልገናል። ኬኩ ብቻ ስላልሆነ እሱንም እንዲሰሩልን እንፈልጋለን። ልጆቻችን እድለኞች ናቸው። አንድ ነገር ለመጠየቅ እንትናቸው ላይ አለ፣ እጃቸው ላይ አለ። የፈለጉትን ነገር ለማግኘት መሳሪያው አለ፣ ምኑ አለ። ጥሩ ነገር እንድትሰሩ ደስ የሚል ነገር ነገ ተነገ ወዲያ የምናወራው እኛ ደግሞ እንደ ትልቆች የምንመርቃችሁ ነገር እንድትሰሩ ነው። እኛም እንሰራለን።
እሷ ላይ በኋላ እንላቀቅም ግን አዎ ደግሞ ምላሱ ጥቁር ነው አሉ የተናገረው ጠብ አይልም።
ተመራርቀን ነው የምንል።
ጠባይ ነው።
በሰማያዊ ፈረስ አይተናል።
በጣም ጠብ አላለም።
ምን እንጠብቅ እስኪ ሰርሽ ምን እየሰራህ ነው?
እኛ እንግዲህ አሁን ስቱዲዮአችንን ትንሽ upgrade አድርገን ከዘመኑ ጋር፣ ምክንያቱም ያው የዚህ የፊልም እና የምናምን የቴክኖሎጂ ጉዳይ ዛሬ አንድ ዕቃ ገዝተሽ መተሽ ጎሽ ገዛው ተገላገልኩ እሰይ ብለሽ ገና ሳታስቀምጪ ሌላ ዕቃ ወጥቷል፣ አዲስ ሞዴል። እንደሱ በጣም እንትን እያለ ነው። ዞሮ ዞሮ ግን እንደው ትንሽ ሊቆይ የሚችል ዘመናዊ የሆኑ ነገሮችን ያደራጀን ነው። Already አልቀዋል እሱ። ከዛ ወደ movie ያችን ነው የምንሄደው። ወደ በደንብ ከህዝባችንም ጋር በደንብ ልንገናኝ የምንችልበት ጥሩ ነገር ልናስተላልፍ የምንችልበት፣ ተከታታይ ድራማንን በደንብ ልናይ የምንችልበት እሱ ላይ እየሰራ ነው። ከዛ ውጪ ሰማያዊ ፈረስ አሁን ቁጥር 2 ባለፈውም አንድ ሚዲያ ላይ እንደዚሁ ተናግሬያለሁ። ደጋግሜ የምናገረው እኔንም እንዲህ ተናግሬ ዝም ልል እንዲያስበለኝ ብዬ ነው የምናገረው። እንደው ለማስታወቂያ ብዬ አይደለም የምናገረው። ማስታወቂያውን በኋላ እንሰራዋለን።
እንሰራዋለን።
አዎ፣ ሰማያዊ ፈረስ ቁጥር 2 ዶግ አመድ የሚል ፊልም አለ። እንግዲህ
ዶግ አመድ ምን ሊሆን እንደሚችል አስቢ።
ዶግ አመድ ገምቻለሁ፣ እኔ ገምቻለሁ።
ሰርሽ ግን እዚህ ጋር ማለት ነው።
ዶግ አመድ ነው እንግዲህ ምን ሊሆን ይችላል?
እዚህ ጋር
ገመትሽ አንቺ? እንዴት ነው የምትገምጪው?
አይ እንደው ለምን መሰለህ መገመቱ ሳይሆን አሁን ዛሬ የአባይ ቀን ነው ብለን አይደል መነሻ የተነሳ ነው።
አትችይም እንዴ? አዎ
አዎ።
ሰርሽንም ስናመጣው አባይን በተመለከተ እንግዲህ የተነሱ ያሰብካቸውን በደንብ እውን እየሆኑ ስለሆነ ምን ተሰማህ አይነት ነው የመጣንበት እና አባይ ደግሞ ተጠናቆ ሲገደብ በርካታ የቱሪስት መስህብ ይሆናል ተብሎ ይጠበቃል።
sure በጣም
እንግዲህ ካሜራ ይዘን ሄደን የት ቦታ ልቅረጽ፣ ዱባይ ልውጥ ምናምን መሄድ ይቀራል። ለምን ሰው ሰራሽ በጣም በጣም ትልቅ
የለም በቃ ስቃይ ቀረ ቦታ ፍለጋ።
በጣም ከ200 ምናምን ኪሎ ሜትር በላይ ነው እንትኑ።
ባህር ነው የሚከፈትልንና በላይ። አዎ። ስለዚህ በርካታ ፊልሞች ወደዛ ይሄዳል። ምናልባትም ዶግ አመድ እዛ ሄደው ሊቀረጽ ይችል ይሆናል አይደል?
አቤት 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 አቤት!
ማን ያውቃል?
እንገምት ዘርሽ።
አሁን መገመትሽ ነው አንቺ።
እኔ ገምቻለሁ። ትንቢት ሆኖ ደግሞ ሄደህ ትሰራለህ በእርግጠኝነት።
ያሳዝናል።
እንደው በአጠቃላይ ግን
አንቺ እንትን
የግድባችን እንዲጠናቀቅ የህብረተሰቡ ድጋፍ ሰፊ ስለሆነ መልዕክት ብታስተላልፍ ደስ ይለናል።
አያሳዝንም። ሳብሽ እኔ እንግዲህ አንቺ የገመትሽው ጥሩ ነው።
ቦታ ገመተች።
አዎ እኔ ገምቻለሁ።
አንተ ዝናብ
ልጅ ጥሩ ነው። ልጅ ለልጅ
ታዲያ
ያዘነበ ግምት
ይታየዋል ይባላል።
ለልጅ ይታየዋል። ታዲያ እዛ ሄዳ ፊልም ካልሰራ የት ልትሰራ ነው?
አዎ
ሰርሽ በቃ
አይ ነው። አዎ መገመትሽ ጥሩ ነው፣ ግን እናየዋለን አብረን እሱን እንትን።
እናየዋለን። በቃ ስለዚህ ወይ እሱ ሄዶ ፊልሙ ላይ እንዲህ ብለሻል ይለኛል አይመስልሽም?
ስለዚህ አዎ ደግሞ ቀጥሎ ወደ ሌላው ወደ ሌላው ወደ ሌላው ወደ ሌላው እንደዚህ እንሄዳለን። ገና ብዙ ነገር ይጠብቀናል እኮ እና እሱን እንትን እንላለን።
እውነት ነው፣
እኔ ግን በጣም ደስ የሚል ስሜት ነው የሚሰማኝ አሁን እና ትርምስ እንዳለው ያስታውቃል እኮ።
እውነት ነው። አዎ
እኛም ገና ግድቡ አይደለም ምንም ሳይታሰብ ገና 92 እና 93 ዓመተ ምህረት እኮ ይሄ ነገር እዚህ ጉዳይ ላይ አንድ ነገር ብታነሺ የሚመጣውን ነገር እኮ እናውቀዋለን። እሱንም እንደው ለመነካካት ሞክረናል። ያ ሰውም ብዙ አንነካም፣ ያው ትርፍ ትርፉን ነው የምንጠቀመው የሚል ነገር ነው ፊልሙም ላይ በጣም polite ላይ የተነሳው እና አሁንም በጋራ እንጠቀማለን፣ ምንም ችግር የለብንም። ይህ ዳር እስከ ዳር እኔ ገንዘብ የለኝም ሀብት የለኝም፣ ግድቡን በአጥንት የገድቡት ያለ ህዝብ ነው። የተረባረበበት ሁኔታ እያያችሁት ነው።
በጣም
ምን እኮ እኔ እንግዲህ የምትሰሙት ነው። እኛ የግድቡን የህዳሴውን ዋንጫ ይዘን ስንዞር ያየነው ነው።
ሲዞ በጣም
በጣም ብዙ ነገር አለ። ሌላ ቀን በደንብ እናወራበታለን ግድባችን ሲጠናቀቅ እና ያንን ሁሉ ያደረገ ህዝብ ነውና በጉጉት የሚጠብቀው ይሄ የ nation እንትን ነው፣ ፕሮጀክት ነው በጣም ትልቅ። ስለዚህ ይሄ ሲደናቀፍ በቃ ይሄ ልክ ህፃን ልጅ ውድቅ ሲል የሚሰማሽ አይነት ስሜት ነው የሚሰማሽ።
እውነት ነው።
እንደዚህ እኔ ብለሽ ሁሉም ሰው ልጅሽም ሳይሆን ምንም አይሆን የምትረባረቢበት አይነት ነገር ነው የሚሆነው አይደለ? ሰው እንደዛ እየታየ ነው ያለውና ደግሞ እግዚአብሔር አለ ደግሞ ለዚህም እኔ እንደሱ ነው የማምነውና ነገሮች ሁሉ ብልሽት ሊሉ ብለው መልስ ብሎ እንደገና ውሃ ይቸለስባቸዋል እና ውሃ ይቸለስባቸዋል፣ ነገሮቹም ላይ ውሃ ይቸለስባቸዋል፣ ግድባችንም ላይ ውሃ ይቸለስበታል እና በደንብ ሞልተን እንትን እንላለን።
አዎ እውነት ይጠብቃል። በጣም
ጉዳያችንም ደግሞ እንደው ለትዳራችንም ለችግራችንም ለምናችንም እንደው ይችሉታል እንዴ እንደው ውጪዎቹስ ቢሆኑ እንደው አረፍ ይበሉ እስኪ እነሱ እንደው አዎ
አዎ ረፉ። ኧረ
ነው።
ይረፉ፣ ደከሙ።
ትንሽ ረፉ፣ አልደከሙ በጣም መድከም አይሳካላቸው።
ጥሩ ነው ጥሩ ነው ሀሳባቸው ጥሩ ነው፣ ግን አይ አረፍ ይበሉ፣ አናስቸግራቸው።
አረፍ ይበሉ ነው።
ግድ የእኛን ጉዳይ እኛ እንችለዋለን አይደለ?
አዎ
የትዳር ጉዳዩን ባለ ሚስት እሱ ይቻላል የሚባለው ለእሱ እንውሰደው ቀለል አድርገን ለእሱ ሲቸግረን እንጠይቃቸዋለን።
አዎ
አዎ ግን አይቸግራቸው።
ቀድመናቸው ሰልጥነናል።
አዎ
እኛ ስናንቀላፋ እነሱ ደግሞ ትንሽ ቀድመውናል ስልጣኔ ላይ በደንብ። ቴክኖሎጂ ስንፈልግ እንጠይቃለን። Financially ም ከጠየቅናቸው እንጠይቃለን። አለዚያች የሽምግልናውን ጉዳይ እንደው ለኛ ይተው፣ ሌላ ስራ የስሩ እነሱም ብዙ እናመሰግናቸው ስለ ሀሳባቸው።
ለኛ የኛ ባህሉም የኛ ነው። እናመሰግናለን። እኛም ስለመጣ በጣም እናመሰግናለን።
Thank you።
እንግዲህ ምርቃቱ አሁን ትምጣ።
አዎ እንግዲህ እመርቃለሁ ብሎናል።
ያው ነጭም ቀላቅለሃል፣
አዎ
አዎ ምን አዎ ልክ ነው ልክ ልክ ነው።
ምላስ ጥቁር ነው። የተናገርከው ይደርሳል፣ የተነበይከው ይተገበራል።
ስለዚህ እንመራረቃ።
እንመራረቅ። አይ እንግዲህ መቼም ዛሬ ጉዳያችን የአባይ ቀን ነው።
አዎ
እኔም ምንም የምለው ነገር የለኝም። ግድባችን ሞልቶ እንደዚህ እኔ ምን እንደምል አላውቅም። እንዋኝበት ልበል።
እንዋኝበት እንዋኝበታለን።
ዋና አሁን ምንድነው ሰው ይኸውልሽ፣ አንደኛ ዋና መለማመድ አለበት።
አዎ
እሺ።
ብዙ ሰፊ እንትን አሳ ማጥመድ መለማመድ አለብን። ቅድም እናንተ እንደውም ስትሉ ሰምቻቸዋለሁ።
እሺ።
ስንት ሺህ አሳ ነው ያላችሁት? በቀን ነው ያላችሁት? ስንት ቶን በምናችን ላይ ማጥመድ መቻል አለብን።
አዎ፣ 500 500,000።
10,000 ቶን አሳ በቀን።
10,000፣ አቤት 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 አቤት! ይህንን መለማመድ አለብን። እንደገና ደግሞ ማብሪያ ማጥፊያ መግዛት አለብን።
አዎ።
መብራት ስለሚመጣ አሁን ማብሪያ ማጥፊያ ይወደዳል። አሁን እኔ ዝም ብዬ ሳስበው አምፖልና ማብሪያ ማጥፊያ፣ ስለዚህ ከአሁኑ መግዛት አለብን የሚል ሀሳብ ነው ያለኝ።
አዎ፣ አጠራቅመን
እግዚአብሔር ለዛ ቀን ያብቃል።
አሜን። አዎ አሜን ነው።
እናመሰግናለን።
በጣም
አሜን።
አመሰግናለሁ።
እናመሰግናለን ስለመጣ ሰርሽ፣ እጅግ አድርገን እናመሰግናለን። እንግዲህ ደግሞ ዶግ አመድን ደግሞ
አዎ
እንጠብቃለን በጋራ።
እንጠብቃለን።
እንጠብቃለን።
አዎ።
እሺ፣
ለተመልካቾቻችን አንድ ሙዚቃ እንጋብዛቸውና እኔና ጸጊ ተመልሰን እንመጣለን። ሰራዊት እዚህ ድረስ መጥተህ ተመልካቾቻችንን አክብረን ሀሳብህን ስለሰጠህ እናመሰግናለን። መልካም ጊዜ።
አመሰግናለሁ። እግዚአብሔር ይስጥልኝ።